ስመ ገናናና የስልጣኔ ምንጭ ከሆነችው ኢትዮጵያ ሰማይ ላይ ብርሃን ፈንጥቋል። የቤንሻንጉል ጉሙዝ ምድር ደማቅ ታሪክ ታትሞበታል። የድል ብስራትም ታይቶበታል። ተስፋና እድገትም አንዣቧል። ይህ ታላቁ የኢትዮጵያ ህዳሴ ግድብ ነው። የበርካታ ዓመታት የብዙዎች ቁጭት ሆኖ ነበር። ዜጎች ካላቸው ከትንሿ ያለስስት ያወጡበትም ነው። ወዲህ የውጭ ጠላቶች ዛቻ፣ ወዲያ ደግሞ የእርስ በእርስ ጦርነት ግድቡን የኋሊት ሲጎትቱት ቆይተዋል። ግና ከምንም ልዩነት በላይ የአንድነት መሰረት በመሆኑ ድር ቢያብር አንበሳ ያስር እንደሚለው የሀገሬ ሰው የትጋት እጆች ተያይዘው ቸርነቶች ሳይጓደሉ ዛሬ ነገ ሲል ከ14 ዓመታት በኋላ የብስራት ዜና ተሰማ። ግድቡም በዛሬው ዕለት ለወዳጆች የደስታ ምንጭ፣ ለጠላት ደግሞ እፍረት ሆኖ በድምቀት የተለያዩ መሪዎች በተገኙበት በጉባ ተመርቋል። እኛም ይህንን አስመልክተን እንኳን ደስ አላችሁ እያልን ስለ ህዳሴ ግድቡ የተወሰነ ልንላችሁ ወደድን። አብራችሁን ቆዩ። የናይልን 55 ሚሊዮን ኪዩቢክ ውሃን የምትጠቀመውና ኢትዮጵያ ግድቡን እንዳትገነባ ስትከለክል የነበረችው ግብጽ የግድቡን ግንባታ ተቃውመዋለች። በህዳሴ ግድቡ የተካሄዱ አምስት የውሃ ሙሌቶችም ከግብጽ በኩል ማስፈራሪያዎችና ዛቻዎችን ያስከተሉ ናቸው። የዛሬው ምርቃትን አስመልክቶ ጠቅላይ ሚኒስትሩ ባደረጉት ንግግር በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶችን ዝርዝር ይፋ ያደረጉ ሲሆን፣ ከእነዚህም መካከል ለሰላማዊ ዓላማ ይውላል ያሉት የኒውክለር ኃይል ማመንጫ በቅርቡ እንደሚጀመር አስታውቀዋል። ጠቅላይ ሚኒስትር አብይ ኢትዮጵያ ለህዳሴ ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር plant መገንባት በቅርቡ ትጀምራለች ሲሉ ተናግረዋል። ጠቅላይ ሚኒስትሩ ስለ ኒውክለር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ከዚህ ባሻገርም የነዳጅ ማጣሪያ በጥቂት ሳምንታት ውስጥ ስራ እንደሚጀምር አብስረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀመራሉ ካሏቸው ግዙፍ ፕሮጀክቶች መካከል ተካተዋል። የኢትዮጵያን ብልጽግና የሚያሰምሩ ሜጋ ፕሮጀክቶች ያልተገለጹም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠበቀው ከባድ ስራ ታጥቀን እንድንነሳ ሲሉ ጥሪ አቅርበዋል። ለዘመናት ስንመኘው የነበረው ነዳጅ የማውጣት ፍላጎታችን ህልማችንን እውን የሚያደርገው የነዳጅ ማጣሪያ ከአንድ ወር ባላነሰ ጊዜ ውስጥ ስራ ይጀምራል ብለዋል። የኢትዮጵያ የማንሰራራት የመጀመሪያው ቀን ሲሉ እውነቱን የገለጹት ጠቅላይ ሚኒስትሩ በሚቀጥሉት 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ሲሉም አክለዋል። ይህ ግድብ በብሔር ግጭት በምትናጠው ሀገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራን እንዴት መብላት እንዳለበት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲ ተናግረዋል። የህዳሴ ግድቡ የግብፅ አስዋን እና የአሜሪካ ሁቨር ግድቦች ከሚያመነጩት ኃይል በላይ ያመነጫል። 5150 ሜጋዋት የሚያመነጨው የኤሌክትሪክ ኃይል መጠን ነው። 15700 ጊጋዋት በሰዓት በዓመት በአማካኝ ሊያመነጭ የሚችለው የኤሌክትሪክ ኃይል ነው። 74 ቢሊዮን ኩቢክ ሜትር ደግሞ የግድቡ ውሃ የመያዝ አቅም ነው። የታላቁ የኢትዮጵያ ህዳሴ ግድብ ከ5.2 ቢሊዮን ዶላር በላይ በኢትዮጵያውያን ቦንድ በመግዛትና በስጦታ ተሸፍኗል። 14 ዓመታት ግንባታውን ለማጠናቀቅ የወሰደው ጊዜ ነው። 100,000 ሰዎች በዓመት በአማካኝ በግንባታው ስራ ተሳትፏል ነው የተባለው። ግድቡ 1 ቢሊዮን ዶላር በዓመት ያስገኛል ተብሎ የሚጠበቅ ሲሆን 2 ሚሊዮን ቶን ተርባይኖቹ ነዳጅ ቢጠቀሙ ኖሮ ሊከሰት የሚችለውን የበካይ ጋዝ ልቀትን ያስቀራል።
በታላቁ ህዳሴ ግድብ የምርቃት ስነ ስርዓት ላይ የተለያዩ ሀገራት መሪዎች፣ የክልል ባለስልጣናትና ጥሪ የተደረገላቸው ሌሎች እንግዶችም ተገኝተዋል። በምርቃት ስነ ስርዓቱ ላይ ከተገኙ የአፍሪካ መሪዎች መካከል የኬንያው ፕሬዝዳንት ዊሊያም ሩቶ፣ የጅቡቲው ፕሬዝዳንት ኢስማኤል ኡመር ጌሌ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ይገኙበታል። እንዲሁም የኢስዋቲኒ ጠቅላይ ሚኒስትር ሩሴል ሚሶ ድላሚኒ፣ የባርባዶስ ጠቅላይ ሚኒስትር አሞር ሞትሊ እና የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ተገኝተዋል። የተወደዳችሁ ቤተሰቦቻችን፣ የዛሬው የህዳሴው ግድብ ምርቃትን አስመልክቶ ያዘጋጀነው መሰናዶ በዚሁ አበቃ። በቀጣይ እስከምንገናኝ ቸር ሰንብቱ።